የአድዋ ድል መላው አፍሪካውያን በአውሮፓውያን ቅኝ ግዛት ቀንበር ውስጥ በነበሩበት ወቅት ኢትዮጵያ በጀግኖች አርበኞች ተጋድሎ ነፃነቷን፣ ሉዓላዊነቷን ያስጠበቀችበት ልዩ ታሪክ ነው። ድሉ ጥቁር ነጭን ማሸነፍ እንደሚችል ለዓለም ያረጋገጠም ነበር። አድዋ ለኢትዮጵያውያን የአንድነታችን የጥንካሬያችን ተምሳሌት፣ ለመላው የጥቁር ሕዝቦች ደግሞ ከቅኝ ግዛት ቀንበር መላቀቂያ የነፃነት ጮራም ሆኗል። 126ኛው የአድዋ የድል በዓል አድዋ ለኢትዮጵያ ሕብረት ለአፍሪካ የነፃነት ጮራ ነው በሚል መሪ ሀሳብ በተለያዩ መርሃ ግብሮች እየተከበረ ይገኛል። ከመርሃ ግብሮቹ አንዱ በዓለም የጦርነት ታሪክ ውስጥ ትልቅ ክስተት ሆኖ ያለፈውን የአድዋ ድል የሚዘክር አውደ ርዕይ ነው። የባህልና ስፖርት ሚኒስትር ቀጀላ መርዳሳ አድዋ ከዓለም አስደናቂ የታሪክ ክስተቶች አንዱ ነው ሲሉ በአውደ ርዕዩ መክፈቻ ላይ ተናግረዋል። ድሉ ለመላው የጥቁር ሕዝቦች የነፃነት ጮራ የፈነጠቀም ስለመሆኑ አንስተዋል።
በዘመኑ የነበሩ ኮሎኒያሊስቶች አፍሪካን ለመቀራመት በበርሊን ተስማምተው ወደ አፍሪካ በዘመቱበት ጊዜ ሌሎች የአፍሪካ ሀገሮችን መቆጣጠር ቢችሉም እዚህ አካባቢ ኢትዮጵያ ላይ በተደረገው፣ በተለይም ደግሞ አድዋ ላይ በተደረገው ጦርነት ተሸንፈው ሽንፈታቸውን ተከናንበው የተመለሱበት ትልቅ የጥቁር ሕዝቦች ድል በመሆኑ የዓለም ሕዝብ የተደነቀበት የተገረመበት ሁኔታ ነው። አፍሪካውያን ደግሞ እንደ ባህላቸው እንደ ድላቸው አድርገው ተቀብለው የሚያከብሩበት፣ እስካሁን እስከ ዛሬ ድረስ የሚኮሩበት፣ ለፓን አፍሪካኒዝም ንቅናቄም አድዋ እንደ መነሻና ማነቃቂያ የሆነበት በዓለም ታሪክ በኢትዮጵያ ታሪክም ትልቅ ቦታ አለው።
በአውደ ርዕዩ መክፈቻ ላይ የተገኙት እንግዶችም አውደ ርዕዩ ወጣቱ ስለ አድዋ እንዲያውቅና ታሪኩን እንዲመረምር ያግዛል ብለዋል።
ለአፍሪካ ሙሉ ሕዝብ ኢትዮጵያ ብርሃን የሆነችበት ድል ነው። ማንም ሊያደርገው አይችልም። ያን ሰዓት ላይ ጥቁር ነጭን አሸንፈው ታውቆም ተሰምቶም አይታወቅም። አይደለም ጥቁር ነጭን ማሸነፍ፣ ጥቁር ነጭን ቀና ብሎ ማየት አይችልም። ባሪያ ነበርን። ያን ነገር ከፍ ብለን ያሳየንበት፣ አፍሪካውያን ማድረግ እንደሚችሉ፣ ጥቁሮች ማድረግ እንደሚችሉ ያሳየንበት የድላችን በዓል ነው እና ይህንንም ለማስመልከት ደግሞ ይሄ ነገር ጥሩ ነገር የተሻለ ነገር ቢሆንም በቂ ነው ብዬ አላስብም።
ወጣቱ more ስለ አድዋ እንዲያውቅና እድሎችን ይከፍታልና በአድዋ ብቻ ሳይሆን ሌሎች ቀኖች ላይም እንደዚህ ቢከፈት የሚያስብል ነው። ደስ የሚል ፕሮግራም ነው። ደስ ብሎናል። እንደዚህ አይነት ኤግዚቢሽኖች ሲዘጋጁ more እንድናቅ፣ more ይሄ ምንድን ነው እያልን የዛ ላይ የተዋጉትንም ሰዎች እንድናውቅ አድርጎናል።
የኢትዮጵያ ቱሪዝም ሚኒስትር ዴኤታ ስለሺ ግርማ በበኩላቸው አድዋ የቱሪስት መስህብ የማድረግ ስራዎች እየተሰሩ እንደሆነ አንስተው ነገር ግን አድዋ ካለው ግዝፈት አንጻር ብዙ ስራዎች ይቀራሉ ብለዋል።
ዛሬ እንደምናየው አይነት የአድዋን ታሳቢ ያደረጉ ኤግዚቢሽኖች አሉ። የአድዋን ታሳቢ ያደረጉ መዝሙሮችና ልዩ ልዩ ትዕይንቶች አሉ። እነዚህ የአድዋን ታሪክ ለመዘከር፣ ወደ ቱሪዝም ገበያ ለመቀየር ትልቅ አስተዋጽኦ ያላቸው ጉዳዮች ናቸው። ነገር ግን ከዚህም በላይ መስራት ይጠበቅብናል። አድዋ ራሱን የቻለ ትልቅ የኢትዮጵያ ታሪክ፣ ዓለም አቀፍ ታሪክ ነው። አድዋ ከመቼውም ጊዜ በላይ በነፃነት የሚያምኑ የመላው ዓለም ሕዝብ ታሪክ ነው። ስለዚህ ከዚህም ባለፈ፣ እስከዛሬ ከምናደርጋቸው ጥረቶች ባለፈ ትልልቅ ስራዎችን ሰርተን አድዋን ለኢትዮጵያ መታወቂያ፣ ለነፃነት መታወቂያና ለዓለም ሕዝብም ኩራት በሚሆን ደረጃ መስራት ታሳቢ አድርገን በቱሪዝም ሚኒስቴር እንቅስቃሴዎችን እያደረግን ነው።
ለ3 ቀናት ክፍት በሚሆነው አውደ ርዕይ ላይ የአድዋ አርበኞች ፎቶግራፍ፣ አልባሳት፣ የጽሁፍ ቅርሶች እንዲሁም ስለ አድዋ የተጻፉ መጽሐፍቶችና ሌሎች አድዋን የሚዘክሩ ቁሶች ለእይታ ክፍት ሆነዋል።